ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? ይህ ንስረ ቃና የተሰኘው ስርጭታችን ነው። ሰበር ዜና አለኝ፣ እሱን አሰማለሁ። ሰሞኑን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተባለች በሺህ የሚቆጠሩ አማራዎች ከፍተኛ ግፍ እንደተፈጸመባቸው፣ የዘር ማጥፋት ወንጀል እንደተፈጸመባቸው ሁላችንም ሰምተናል፣ ሀዘናችንን ገልጸናል። አሁን ደግሞ እዛ ቀበሌ ላይ የተፈጸመው ጭፍጨፋ ወይም የዘር ማጥፋት ወንጀል እንዴት እንደነበረ ከቀበሌው የነበሩ ነዋሪ የሰጡት ቃል አለ። እሱን አቀርብላችኋለሁ። የሰው ዘር የተባለ ሁሉ ይህንን ይስማልን ብለዋል። ይህ የቶሌ ቀበሌ ነዋሪ። እንደዚህ ነዋሪ ስማቸው ያልተጠቀሰ እኒህ ነዋሪ የሰጡት ቃል፣ የቀበሌው አስተዳደር እኮ ከላይ በተላለፈልኝ ትዕዛዝ ጭፍጨፋውን አስፈጽሜያለሁ አለ። ወላሂ እያሉ ነው የተናገሩት እኒህ የቶሌ ቀበሌ ነዋሪ። የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ እመታና የቀበሌዋ ሚሊሻ ጽሕፈት ቤት ኃላፊ ኪዳነ ወርዋ በሀገር መከላከያ ሰራዊት በቁጥጥር ስር ከዋሉ በአራተኛው ቀናቸው ዛሬ በቶሌ ቀበሌ ስለተፈጸመው ጭፍጨፋ እውነታውን በሕዝብ ፊት ተናዘዋል። የቀበሌው አስተዳዳሪ አቶ ንጋቱ እመታ ኑዛዜያቸውን ሲናገሩ የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫና የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ በስልክ ደውለው ከላይ የተላለፈ ትዕዛዝ አለ አስፈጽም አሉኝ ይላሉ እኒህ የቀበሌዋ ዋና አስተዳዳሪ። ሰራዊታችን ኦነግ ሸኔ ለማለታቸው ነው። ቅዳሜ የሚያካሂደው ኦፕሬሽን አለ ብለው አስፈላጊውን ትብብር እንዳደርግ ነግረውኛል ብለዋል አቶ ንጋቱ። አቶ ንጋቱ እንደሚሉት አቶ ባጫና የጸጥታ ኃይሉ ኃላፊ ሰራዊቱ ቶሌ ቀበሌ ሐሙስ ማታ እንደሚገባ እኔ አቶ ንጋቱ ማለት ነው፣ አቶ ኪዳነ መርዋ እና ሳጅን አሰፋ የፖሊስ አባላቱንና የሚሊሻ አባላቱን ከቶሌ ቀበሌ ሐሙስ ዕለት እንድናስወጣቸው አዘዙን ብለዋል። ሰራዊቱ የኦነግ ሸኔ ሰራዊት ማለት ነው ወደ ቶሌ ቀበሌ ሲገባም ሰንጋ እንዲታረድለትም ታዘናል የሚሉት አቶ ንጋቱ የተባልነውን አድርገናል ብለዋል። የጸጥታ ኃይሉን ጨምሮ የቶሌ ቀበሌ ዋና ዋና አመራሮች ሐሙስ ዕለት ቀበሌዋን ለቀው እንዳደሩ የተናገሩት አቶ ንጋቱ ከቀበሌዋ በቅርብ ርቀት ሄደው ማደራቸውን ገልጸዋል። ሰራዊቱ ሐሙስ ማታ ከገባ በኋላ በቀበሌዋ የተጣለለትን ሰንጋ እየተመገበ ሲጨፍር እንዳደረ ተናግረዋል። አርብ ዕለት ቀበሌዋ ምንም አይነት የመንግስት መዋቅር ቀበሌ ሆነች የሚሉት አቶ ንጋቱ አርብ ቀኑ ሙሉ የቶሌ ቀበሌ ሰፊ በመሆኑ እኛም ራሳችንን ቀይረን ከቀበሌም አንድም ሰው እንዳይወጣ ከሰራዊቱ ጋር ከበባ አደረግን ይላሉ። የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫ እና ሰላምና ጸጥታ ኃላፊው እያንዳንዱን እንቅስቃሴ ይከታተሉ ነበር የሚሉት አቶ ንጋቱ አርብ ዕለት ደውለውልኝ ቅዳሜ ከጠዋቱ 2 ሰዓት ጭፍጨፋው እንደሚጀምርና 8 ሰዓት ውስጥ እንደሚያልቅ ትዕዛዝ አስተላልፈውልኛል ብለዋል። የወረዳ አመራሮቹ ሲደውሉልኝ ሌሎች አመራሮችም ከጎን የነበሩ እንደ እኔ ራሳቸውን ቀይረው ከሰራዊቱ ጋር ተሰልፈዋል ብለዋል። አቶ ባጫ ቅዳሜ ጠዋት 2 ሰዓት ይጀምራል ባሉት መሰረት ጭፍጨፋውና ዝርፊያውን ጀመርን፣ እስከ 8 ሰዓትም ቆየን ብለዋል አቶ ንጋቱ። ጥቂት አማራዎች አልሞት ባይ ተጋዳይነታቸውን ሲያደርጉ የሰራዊታችን አባላት ሲመቱ ከወረዳ አምቡላንስ ተልኮልን የሰራዊታችንን ቁስለኞች ወደ ጊምቢ ሆስፒታል ስታመላልስ ዋለች። አምቡላንስ ነበረች ያሉት አቶ ንጋቱ ከቀኑ 8 ሰዓት ሲሆን በቃችሁ የመከላከያ ሰራዊት ወደ ጊምቢ እየመጣ ነው የሚል ትዕዛዝ ተላልፎልን ተመልሰን ከሰራዊታችን ጋር ወደ ጫካ ሄድን። ከዚያም እኔና ባልደረቦቼ መሳሪያችንና ልብሳችንን ቀይረን ወደ ቶሌ ቀበሌ ሰላማዊ መስለን መጣን ሲሉ ለሀገር መከላከያ ሰራዊት አባላት ሕዝብ በተሰበሰበበት ተናዘዋል። የቶሌ ቀበሌ የሚሊሻ ጽሕፈት ቤት ኃላፊ አቶ ኪዳነ መረዋም በተመሳሳይ የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ እመታ የሰጡትን መረጃ ተናግረዋል። ከጭፍጨፋው የተረፉት የአማራ ተወላጆች ይህንን ከሰሙ በኋላ በከፍተኛ ዋይታና ጩኸት ውስጥ እንደነበሩ የአካባቢው የዓይን እማኝ ነግሮኛል። አሁን ላይ የሀገር መከላከያ ሰራዊትና የኦሮሚያ ልዩ ኃይል በአካባቢው መኖሩን የገለጹት ነዋሪው ገዳዮቹን መከላከያ በቁጥጥር ስር ሲያውላቸው የኦሮሚያ ልዩ ኃይል አባላት እየተቃወሙ ነው ብለዋል። ጨፍጫፊዎቹ ሲያዙ ልዩ ኃይሎቹ ያለቅሳሉ፣ ይቆረቆራሉ። የሚያዝኑት ለእነሱ ነው፣ ማለት ለሸኔ አባላት ማለት ነው እንጂ ለእኛ አይደለም ሲሉ ገልጸውታል። መከላከያው ከልዩ ኃይሉም ጋር ተፋጧል የሚሉት የዓይን እማኙ ጫካ የገባውም ሆነ ያልገባው አንድ ናቸው ሲሉ ይገልጻሉ። ከጭፍጨፋው የተረፈው ሜዳ ላይ ነው ያለው፣ የሚልሰው የሚቀምሰው የለም የሚሉት ነዋሪው ለመሳፈሪያ ገንዘብ ያለው አማራ በመኪና እንኳን ተሳፍሮ እንዳይሄድ የትራንስፖርት አገልግሎት የሚሰጡት ሹፌሮች ሁሉ አኩርፈዋል፣ አድመውብናል ብለዋል። ከቶሌ ቀበሌ ሸሽተው በአጎራባች ጊምቢ አቅራቢያ የተፈናቀሉ 3000 የሚደርሱ አማራዎች ባለቻቸው ብር እንኳን ገዝተው እንዳይመገቡ ብራቸውን ከፍለው እንኳን የሚሸጥላቸው ነጋዴ አላገኙም፣ ስቃይ ላይ ናቸው ብለዋል። አማራ እዚህ መኖር የለበትም፣ መልሰን ስንመጣ እንዳናገኛችሁ ተብለናል የሚሉት የአካባቢው ነዋሪ የተረፍነውን ከአዲስ አበባ ድረስ እንኳን የሚወስደንና ሩሃችን የሚታደገን ወገን ይድረስልን፣ ድምጻችንን አሰሙልን ሲሉ ተማጽነዋል። ዛሬም ድረስ አስከሬን እየተቀበረ እንደሆነ የሚናገሩት ነዋሪው እኔ ራሴ እንኳን የ20 ቀን ህጻናትን ጨምሮ 19 ህጻናት ከተቃጠሉበት እና ታርደው ከተጣሉበት በጥይት ተመተው ከወደቁበት አንስቼ 20 ህጻናትን ጉድጓድ ቆፍሬ አንድ ላይ ቀብሬያለሁ ብለዋል። በቶሌ ጉትን ቀበሌ ብቻ ከ10,000 የማያንስ ጠቅላላ ብሬልና መትረየስ የታጠቀ ሰራዊት ነው የጨፈጨፈን ብለዋል ነዋሪው።